እናቶች፣ እህቶች እንዲሁም ሕፃናት በእግዚአብሔር አምላካችን ስም እንደምን ሰነበታችሁ? በቸርነቱ አብዝቶ በይቅርታው ጎብኝቶ በሕይወታችን ላይ ይህችን ቀን ይህችን ሰዓት ጨምሮ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ከእኔ ጋር ያው ባለፈው ሳምንት የእመቤታችን ልደት ስለነበረ ነው ወደ እመቤታችን ትምህርት ሄደን የነበረው። ግን ቀድሞ የጀመርነው ከዚያ በፊት ስለ መንፈሳዊ አገልግሎት ነው የጀመርነው። መንፈሳዊ አገልግሎት በቅዱስ ዳዊት ታሪክ ላይ ተነስተን መንፈሳዊ አገልግሎት ምን ይፈልጋል፣ አገልግሎት ማለት ምን ማለት ነው ከሚለው ተነስተን አገልግሎት ብዙ አይነት እንደሆነ የክህነቱን አገልግሎት ብቻ ሳይሆን የዝማሬ አገልግሎት፣ ቤተ መቅደስ መስራት፣ የሴቶች የቅዱሳት አንስት አገልግሎት ብሎ እሱን ዝርዝሩን አይተን ከዚያ አገልግሎት ምን ይፈልጋል የሚለውን ደግሞ ብዙ ነገሮች ውስጥ መርጠን ዋና ዋና የሚባሉትን አገልግሎት የሚፈልጋቸውን ነገሮች አይተናል። በተለይ ፈቃደኝነት ይጠይቃል። በደስታ ደስ ብሎን በፈቃድ ልናገለግል ያስፈልጋል የሚለውን አይተናል። አገልግሎት ልዩ ልዩ እንደሆነ አይተናል። የአገልግሎቱ ባለቤት እግዚአብሔር መሆኑን ማወቅ እጅግ አስፈላጊ እንደሆነ ተነጋግረናል። አገልግሎት ትህትና እጅግ እንደሚፈልግ ተነጋግረናል። አገልግሎት ጸሎትና ምልጃ እንደሚያስፈልገው አይተን ከዚያ ወደ መጨረሻው ታስታውሱ ከሆነ screen share አድርጋችሁ ወደ መጨረሻው አገልግሎት መንፈሳዊ ሕይወትን እንደሚፈልግ ተነጋግረን ነበር። አገልግሎት መንፈሳዊ ሕይወት ያስፈልገዋል የሚለውን ራሱን ችሎ አንድ ቀን ፈጅተን የተነጋገርንበት ይመስለኛል። መንፈሳዊ ሕይወት ስንል ክርስቲያኖች ከክርስቶስ በሞትና በትንሣኤው መሰረት ከውሃና ከመንፈስ ከተወለድን በኋላ የሥላሴ ልጅነት ካገኘን በኋላ እግዚአብሔርን ደስ የሚያሰኝ ስራ እየሰራን የምንኖረው ሕይወት ነው እንግዲህ መንፈሳዊ ሕይወት የሚባለው። ይህን ስንሰራ ታዲያ መንፈሳዊ አገልግሎት ለማገልገል መንፈሳዊ መሆን ግዴታ ነው ብለን ወታደርና ሳይሰለጥኑ ወታደር እንደማይሆን ያን ሳይኖሩበት መስራት አይቻልም። ጉዳዩ አገልግሎቱ መንፈሳዊ ነው፣ ሰማያዊ ነው። እኛ ደግሞ መንፈሳዊ ሰማያዊ ሕይወት ያላቸው ሰዎች ልንሆን ይገባናል ብለን ታዲያ በምን ይገለጣል መንፈሳዊ አገልግሎት መገለጫዎቹ ምንድን ናቸው የሚለውንም አብረን ለማየት ሞክረናል። ዋና ዋናዎቹ ነጥቦች እየተነጋገርን መቆየት እንችላለን። እሱን እያስተካከሉ መንፈሳዊ ሰው መገለጫዎቹ ምንድን ናቸው የሚሉትን ዋና ዋና ነገሮች ባለፈው ስንነጋገር ነበር። ከእነዚህ ውስጥ እጅግ አስፈላጊ ከሚባሉ መገለጫዎቹ መንፈሳዊ ሰው የእምነት ሰው ነው። እምነት ያስፈልገዋል። መንፈሳዊ ሰው ስራውን በተግባር የሚፈጽም የተግባር ሰው ነው ብሎ የወሬ ብቻ አይደለም። የአብርሃም ልጅ ለመባል ሰው የአብርሃምን ስራ ሰርቶ መገኘት እንዳለበት፣ ራሳቸውን እያታለሉ እኛ መንፈሳዊ ነን እያሉ ለታይታ ወይም ለይስሙላ ሰዎች እንዲያቸው ብቻ እንደሚኖሩት እየኖሩ መንፈሳዊ ነኝ ማለት አይቻልም። መንፈሳዊ የእግዚአብሔርን ቃል በተግባር እየፈጸመ እየታገለ የሚኖር ሰው ነው። መንፈሳዊ ሰው ፍቅር ያስፈልገዋል። ፍቅር የመንፈሳዊነት መገለጫ ነው። ፍቅር የሌለው እግዚአብሔርን አያውቅም የሚሉትን እነዚህን ከታያችሁ እንደገና አልመልሳችሁ። መንፈሳዊ ሰው ከኃጢአት የተለየ ነው። በየጊዜው ንስሐ ይገባል። አይወድቅም ሳይሆን ቶሎ ቶሎ ንስሐ ይገባል። ላለመውደቅ ይታገላል። ኃጢአት መንገድ ውስጥ ግን አይኖርም። እዚያ ውስጥ መንፈሳዊ ሰው ከምስጢራተ ቤተክርስቲያን ያራቀ ነው። ስጋው ደግሞ ይቀበላል። ከዚህ ሕይወቱ እንደሆነ ያውቃል ይረዳልና። መንፈሳዊ ሰው ለሰማይ ዋጋ ይጋደላል። ብድራቱን ትኩር ብሎ ተመልክቶ ለዚያ ሕይወት የሚከፈለውን ዋጋ ይከፍላል። መንፈሳዊ ሰው ሆኖ ይገኛል። ባለፈው ፍቅር ያለው ነው። እነዚህን ነግሬያችኋለሁ። አሁን ዛሬ የምቀጥለው እንግዲህ በዚሁ ርዕስ አንድ ሁለት ሶስት ሳምንታት እንቆያለን። ዛሬ የምንቀጥለው ደግሞ እኔ ይህን መንፈሳዊ ሕይወት ውስጥ ፈተናዎች አሉ። መንፈሳዊ ሕይወትና ፈተናዎች የግድ አንድ ሰው ስለ መንፈሳዊ ሕይወት ሲኖር መንፈሳዊ ሕይወት ውስጥ ደግሞ ፈተናዎች አሉ። ፈተናዎቹን በሁለት ከፍለን ነው የምናያቸው። አሁን ትርጉም የማይሰጣቸው የኛ ሕይወት፣ ስለዚህ አካሄዳችን ሁሉ የሚያስከፋቸው፣ ስለዚህ በመሀል እንቅፋት የሚሆኑበት ሰዎች አሉ። ሌላው ከውጭ ሳይሆን ከራስ የሚመጣ ፈተና አለ። እሱም የራስን ምኞት የሚያመጣው ትልቅ ፈተና አለ። እነዚህን ሁለት ምንጮች እያንዳንዳቸው በየተራ እናያቸዋለን። እንግዲህ ጥያቄ ካላችሁ በመካከል እጅ እያወጡ መጠየቅም ይቻላል። ወደ መጨረሻ ጥያቄ ሰዓት ይኖረናል። ከሰይጣንና ከክፉ ሰዎች የሚለውን ስናይ ለምንድን ነው እነዚህ ሁለት አካላት የፈተና ምንጭ ብለን ስንጠቅስ ስንመለከት፣ አንደኛ እነዚህ ዋናው ነገር እነዚህ ሰይጣንና ክፉ ሰዎች ወይም የማያምኑ ሰዎች የራሳቸው ነፃ ፈቃድ ያላቸው ፍጡራን ናቸው። ልክ አሁን እንደ ሰማይ፣ እንደ ፀሐይ፣ ጨረቃ እነዚህ የራሳቸው ነፃ ፈቃድ የላቸው። ሂዱ በተባሉበት ይሄዳሉ፣ ውጡ በተባሉበት ይወጣሉ። ዛፉ፣ እንስሳቱ እንዲህ የራሳቸው የሆነ የመወሰን አቅም የላቸው። በታዘዙት መስመር ይንቀሳቀሳሉ። ሰውና መላእክት ግን እግዚአብሔር ሲፈጥር ክፉና ደጉን ማወቅ ያን ደግሞ መርጠው የመወሰን መብት እንዲኖራቸው አድርጎ እግዚአብሔር ፈጥሯል። ይህ ትልቅ ጸጋ ነው። ከሌላው አልቆ የፈጠራቸው ሰውና መላእክት አንዱ በዚህ ነው። ስለዚህ እግዚአብሔርን ሲያመልኩ ወይ ፈቅደው አፈልግም መውደቅ ይችላሉ። ያንም አሳይቷል ዲያብሎስ። የሳጥናኤል ከቅዱሳን መላእክት ከፍ ያለ ስልጣን የነበረው ሳጥናኤል ግን እግዚአብሔር ፈጥሮ ለጥቂት ጊዜ ሲሰወራቸው ከፍ ብሎ ራሱን በማየቱ ማን ፈጠረን ብለው ሲወዛገቡ ዓለም መላእክት እኔ ፈጠርኳችሁ ብሎ ትዕቢትን ከራሱ አምጥቶ ከራሱ ፈጥሮ ሐሰት በኋላ ሐሰት ይባላል። የሐሰት አባቷ የሐሰት ፈጣሪዋ ይባላል። ራሱ ይህን ሀሳብ ራሱ አመነጨ፣ አፈለቀ። ስለዚህ ይህን ነፃ ፈቃዱን ተጠቅሞ ወደ ጥፋት ጎዳና ወረደ ማለት ነው። ሌሎቹም የተጠራጠሩትን መላእክቱን ይዟቸው ወረደ። ዛሬ የአየር አጋንንት የሚሆኑ በአየር ላይ ያሉ ወደ እንጦሮጦስ የወደቁትን እነዚህን ዓለም እሱ የነበሩት እሱን ተከትለው የወደቁትን አጋንንት ሁልጊዜ እኛን ይቋቋማል። እነዚህ በቃ እሱ ራሱ ወድቆ ሰይጣን መልሶ ደግሞ የሰው ልጅም እንዲህ በሰላም እንዳይኖር ሀሳብ ይዞ መጣ። አሁንም ሔዋንና አዳም ነፃ ፈቃድ አላቸው። ወደው ፈቅደው ማገልገል ከእግዚአብሔር ጋር መኖር የሚችሉ ናቸው። ካልፈለጉ ደግሞ መውደቅም የሚችሉ ናቸው። ስለዚህ ነፃ ፈቃዳቸውን ተጠቅመው 7 ዓመት በሰላም ኑረው ነበር። እግዚአብሔርም ወደው ፈቅደው እያመለኩ ከእሱ ጋር ኑረው ነበር። በኋላ ደግሞ ከእግዚአብሔር ይልቅ ሰይጣንን ለማመን ወደዱ፣ ፈቀዱ። ስለዚህ ነፃ ፈቃዳቸውን ተጠቅመው ወስነው ዕፀ በለስን በሉ፣ ወደቁ። በዚህ የተነሳ የሰው ልጅ የደረሰበትን መከራና ግፍ ታውቃላችሁ። እግዚአብሔር ግን ሰው ሲወድቅ እንደ ሳጥናኤል ሰውን ከሳጥናኤል የሚል ሰው አዳምም ወድቋል፣ ሳጥናኤልም ወድቋል። ሳጥናኤል ከወደቀ በኋላ ተመልሶ ንስሐ ልግባ አላለም፣ እንደወደቀ ቀረ። ስለዚህ አሁንም በትዕቢቱ ነው ያለው። አሁንም የእግዚአብሔርን መንግስት ሲዋጋ በቀናው መንገድ የሚሄዱትን ሰዎች ሲታገላቸው ይኖራል። ሰው ግን አዳም ግን አለቀሰ ስለ በደሉ፣ እግዚአብሔር እንዲያድነው ተማጸነ። እግዚአብሔርም ሰው ሆኖ ስጋ ለብሶ ለሰው ልጆች ያን ሁሉ ዋጋ ከፍሎ መጥቷል። በምስጢረ ስጋዊ ትምህርት እንደተማራችሁት ማለት ነው። እግዚአብሔር አምላካችን እኛን እንዲህ አድርጎ አድኖን ሰላማችን መልሶ ሕይወታችን መልሶ በሰላም እያኖረ አሁንም ግን ሰዎች እስከ መጨረሻው ሰዓት ወደ ክርስቶስ ከክርስቶስ ጋር እንዳይኖሩ በክርስቶስ ቤዛነት በክርስቶስ አዳኝነት አምነው ከእርሱ ጋር ሆኖ እንዳያመልጡ የሚችለውን ያክል አሁን ጦሩን ይወረውራል፣ ይዋጋል። በእግዚአብሔርን መከታ ላላደረጉ ለማይጠነቀቁ በመጠን ለማይኖሩ ሰዎች አሁንም ይጥላቸዋል፣ ያሸንፋቸዋል። ምክንያቱም ሰው በተፈጥሮ አሁንም ወዶ ነው። ክርስቶስ ለሰው ልጆች ቢሞትም ቢያድንም የማዳኑ ጸጋ ተሳታፊ የሚሆኑ አምነው ወደው ጌታዬ ሆይ ለእኔ መድኃኒቴ ነህ አምናለሁ ሞተህልኛል ብለው ያመኑ የተጠመቁ ሥጋ ወደሙ የተቀበሉ እሱ ባዘዛቸው ትእዛዛት የሚሄዱ ሰዎች ናቸው። ከዚህ ውጭ ያሉት ግን የማያምኑ ሰዎችም በሰይጣን ተንኮል በሰይጣን ወጥመድ ውስጥ ይወድቃሉ ማለት ነው። ስለዚህ ሰይጣን ይዋጋል። ሰይጣን እንደሚዋጋ መቼም ለክርስቲያን አዲስ ነገር አይደለም። አለ ብዙ ሰው ይረሳዋል። አሁን አንዳንድ ሰው በቃ ሲነጫነጭም ከሰው ጋር ሲዋጋ በአገልግሎቱ እንደው እንቅፋት ሲመጣበት ሰይጣን እኮ እንቅፋት እያመጣ ነው አይልም። ይደንቀኛል። በቃ አሁን እዚህ አውሮፓ አሁን አንዱ ያመጣብን ነገር ሰይጣን የሚባል እንደሌለ እንድናስብ ነው ያደረገን። በቃ አሁን እኮ እግዚአብሔር የለም ብቻ ሳይሆን ሰው ሰይጣን የለም የሚለው ክዷል። ፊልሙ የምታያችሁት አሁን Gespenst ምናምን እዚህ ጀርመን የምናየው ፊልም የሚሰራው ድራማ ምናምን ሁሉ ስለ ሰይጣን ያለንን አመለካከት በጣም እንዲህ ያለ አድርጎታል። በቃ የለም ሰይጣን። ስለዚህ ሰው ወድቅ ምን የሆነ የምወድቀው ክፉ ሀሳብ በአእምሮዬ ሲመጣ ምላስ ያመጣው ብቻ ይመስለኝ ከሰው ጋር የሆነ አገልግሎት ልናገለግል ስንል እንቅፋት ሲመጣ ሰይጣን እኮ ይህችን ወጥመድ አዘጋጅቷት ይሆናል ብለን አናስብ። ወደ ዝሙት እየሄደ አንድ ሰው የዝሙት ግብዣ ሲመጣለት ሰይጣን ያመጣት ግብዣ ናት ብሎ አያስብም። ሰው በቃ ጥሩ opportunity ጥሩ አጋጣሚ ነው ብሎ ወደ እሳት ነው የሚገባው። ቆም ብሎ ማሰብ፣ ተጠራጣሪ መሆን የክርስቲያን ጸባይ። ይሄ ነገር ከሰይጣን ነው ወይስ ከእግዚአብሔር ነው ብሎ ማሰብ። ክርስቲያኖች እንዲህ ነው የተፈጠርነው፣ የታዘዝነው እንዲህ ነው። ዓለሙ የሚያዘን ግን እንደዛ አትጨናነቅ፣ ድንገት ጭንቅላት ውስጥ የመጣው ነገር ፈጽመው ነው የሚለን አለ። እንዴት አይነት ዓለም ውስጥ እየኖርን እንደሆነ ታስቡት ነው። ሰይጣን ግን አለ። እሱ የለውም ብሎ ድራማ ቢያሰራ እዚህ በአውሮፓ እንዴት እያደረገ ያለ አይጮህም፣ አይለፈልፍም፣ ድምፁን ጸጥ ብሎ ስራውን ያሰራል። ዓለምን ግን በክፋቱ ይሞላታል። በግድ የሚያስጮህ አካል ያስፈልገዋል። የሚያዘፈልፈው ጸሎት፣ የሚያስጮኸው ምግባር ያላቸው ሰዎች ሲኖሩበት በዛች በቅድስት ሀገር ኢትዮጵያ ይጮሃል እንጂ እዚህ በሚጮህበት ቦታ ላይ ይጮሃል ይጮሃል እናውቃለን፣ ግን ለብዙ ሰው አይታይም። ታዲያ ኤፌሶን 6:11-12 ላይ ቅዱስ ጳውሎስ እንዲህ ይላል፣ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ። ሰልፋችሁ ከጨለማ ገዦች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከስጋዊ ከደማዊ ጋር አይደለም። አያችሁ፣ ሰልፋችን ውጊያችን ከስጋዊ ከደማዊ ጋር አይደለም፣ ከዚያ ከፍ ካለ ከክፉዎች አጋንንት ጋር ነው። ስለዚህ እሱን ለመቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ። ማን እንደሆነ ያ ጋሻ ይዘረዝረዋል። በኋላ ራሱን ችሎ እንነጋገራለን መፍትሄዎቹን። የእግዚአብሔር ቃል ነው። ይሄ ጋሻ ወንጌልን መታጠቅ ነው። በእግዚአብሔር ላይ ያለን እምነት ነው ጋሻ ሆኖ ሰይጣን የምናሸንፈው። ሰይጣን ግን አለ፣ ይዋጋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እስከ 9 ላይ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት። ቅዱስ ጴጥሮስ እንዲህ ነው የሚናገረው። በመጠን ኑሩ፣ ንቁ፣ ጠንቃቆች ሆናችሁ ኑሩ። ባላጋራችሁ ዲያብሎስ ባላጋራ ነው፣ ጠላት ነው። እኛ ከእግዚአብሔር መንግስት አውጥቶ አብሮን እሱ የሚቃጠልበት እሳት ውስጥ ለዘላለም አብረን ስንቃጠል እንድንኖር ወደዚያ ለመውሰድ የሚታገል ነው። እንዴት ነው የሚኖረው? የሚውጠውን ፈልጎ እንደሚያገሳ አንበሳ፣ የተራበ አንበሳ ብዙ ሰዓት ይተኛል፣ ጥቂት ሰዓት ነው የሚነቃው። ሲነቃ ግን ባገኘው ሰዓት በችኮላ ነገር በልቶ መተኛት ነው የሚፈልገው። እንደዚህ የሚያገሳ የተራበ አንበሳ አድርጎ ይመስለዋል። እጅግ የሚያስፈራ እንደሆነ ሲነግረናል። እንዲህ ሆኖ ስለሚመጣ እናንተ ነቅታችሁ በመጠን እየኖራችሁ በገደብ እየኖራችሁ በእምነት ደግሞ ጸንታችሁ ተቃውሙ ብሎ ይነግረናል። በአጠቃላይ ዲያብሎስ የፈተና ዋናው ምንጭ ነው። ቀድሞ አዳምና ሔዋንን እሱ ነው የጣላቸው ማለት አይደለም። ለመጣል ግን ዋናው ጦሩን ያመጣ መጀመሪያ እሳቱን የለኮሰ ፈተናውን ያመጣ ያስተዋወቃቸው እሱ ነው። በኋላ ወስነው ወደው ፈቅደው ነው የወደቁት። ግን መጀመሪያ ሀሳቡን የማምጣት ላይ ሁልጊዜ ዲያብሎስ እንደ ትልቅ salesman ነው ይላሉ። እንደ ትልቅ የሆነ ነገር ለማሻሻጥ መጥቶ እኮ ቆንጆ ናት እንዲህ ብትገዛት እንዲህ እንዲህ ብሎ በላይ በታች በላይ በታች ነው ስልክ ደውሎ የሆነ ነገር ፈርጥራት የሚያስፈርሙ ሰዎች አሉ። ምንነቱን ሳናውቅ እኛ ፈርመን እንድናደርግላቸው የሚያደርጉት እንደዚህ አይነት ነገር ዲያብሎስ ሀሳቡን ያመጣል፣ ያጣድፋል። መወሰኑ በእርግጥ የኛ ነው። መጨረሻ ላይ አልፈልግም ማለት እሺ እፈልጋለሁ ማለት የኛ ነው ውሳኔው።
ክርስቶስ። እንግዲህ በዚህ ዓለም ስንኖር ከሰይጣን የሚመጣው፣ ከክፉ ሰዎች የሚመጣው፣ ከማያምኑ ሰዎች የሚመጣው የተለያየ አይነት ፈተና እንደሚኖር ነግሮናል። ክርስቲያን ስትሆኑ ፈተና የሌለበት የጸጥታ የሰላም ኑሮ ትኖራላችሁ ብሎ የሰበከ ማን እንደሆነ አይታወቅም። በእውነት ግን ብዙ ሰው እንደዚህ የሚያስባል። ክርስቲያን ከሆነ በኋላ ሰላም ምንም ነገር የለም። እውነት ነው፣ የውስጥ ሰላም አለው ክርስትና። ግን ተፈትኖ ካለፉ በኋላ የሚመጣ ሰላም መጀመሪያ መበጣበጥ አለ። ደርሶ ፍጹም አይሆንም። ውስጥ መረበሽ አለ። ዛሬ ደስ ብሎን ክርስቲያኖች ስንሆን ልክ ቤተልሔም ክርስትና ሲጀመር ያለው ደስታ ቤተልሔም ላይ ያለውን ደስታ ይመስላል። እረኞች ሲዘምሩ፣ መላእክት ሲዘምሩ ያለው ደስታ። ትንሽ ቆይቶ ግን ያው የግብፅ ስደት አለ፣ ክርስትና ውስጥ መከራው አለ። በመሀል ደስታው መልሶ ቢመጣ ደግሞ ስቅለቱ አለ፣ ለቅሶ አለ። ይህ የኤማሁስ መንገደኞች ታሪክ ታውቃላችሁ። ሐዘን ይዞ ተስፋ አድርገን ነበር እያሉ ተስፋ ቆርጦ መሄድ አለ። ግን ደግሞ በክርስቶስ ትንሣኤ መልሶ መጨረሻ ላይ መነሳት አለ እና ውጣ ውረድ አለው ክርስትና። የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ይላል። አሁን ይሄ ሌላ ቦታ ላይ ክርስቶስ እኔ ሰላም እሰጣችኋለሁ ማንም አይወስድባችሁም እያለ ይናገራል። በዚህ ቦታ ላይ ደግሞ እንዲህ የሚናገረው ስለምንድን ነው ቢሉ ይዘረዝረዋል። ሌላ ቦታ ላይ ለሰው ቤተሰቦቹ ጠላት ይሆኑበታል። ለባል ሚስት ፈተና ትሆንበታለች፣ ለሚስት ባል ፈተና ይሆንበታል። መቼ አንዱ አምኖ አንዱ ሳያምን ሲቀር። እንግዲህ ክርስትና ስትመሰረት በአንዴ ሁሉም ሰው እኩል አያምንም። ሁሉም ሰው እኩል አያምንም። ባልም ሚስትም በአንዴ ክርስቲያኖች አይሆኑም። እህትና ወንድም በአንዴ ቤተሰብ ክርስቲያኖች አይሆኑም። እንዲያውም በቤተክርስቲያን ታሪክ እንደምናውቀው በጣም ብዙ ቤተሰቦች አባት ልጁን ያሳረደ፣ እናት ልጇን ላይ የጨከነች፣ እህት ወንድም ላይ የሚጨክንበት በቅዱሳን አባቶች ታሪክ በጣም ብዙ አለ። እንደዚህ ብዙዎች ተሳክቶላቸው ቤተሰቦቻቸውን የሚመልሱ አሉ፣ ግን የማይሳካላቸው ማለት ምክንያቱም ሰው ሂዶ ሂዶ መጨረሻ ላይ ነጻ ፈቃዱ አይነካም። ሰው እምቢ ብሎ እንደጠመመ ይቀራል። ፈቃዱን ተጠቅሞ አልፈልግም ይላል። ለዚህ እኮ ጌታችን 38 ዓመት ታሞ የነበረውን ሰው ልትድን ትወዳለህን? ያለው። 38 ዓመት አልጋ ላይ የኖረ ሰው እንዴት እንዲህ ይጠይቃል እንችላለን? እግዚአብሔር ግን ይጠይቃል። ሰውን ወዶ ፈቅዶ እንዲያመልከው ስለሚፈልግ ማለት ነው። በዚህ የተነሳ በምድር ላይ አሁን ቅድም ያልኩት ምንድን ነው? ሁለተኛው ነጥብ በማያምኑ ሰዎች ጋር እኛ ስንኖር የሚመጣ ሰላም ማጣት አለ። ከክፉ ሰዎች ደግሞ በተንኮል በክፋት ክርስትናችን ላይ እንቅፋት የሚሆን ማተብን በጥስ፣ አትጹም፣ እግዚአብሔርን አታመልክ፣ ለእሱ አትስገድ፣ ይልቅም እኔ ላዘጋጀው ጣዖት ስገድ የሚሉ ነገስታት በየዘመኑ ይነሳሉ። በተለያየ በዛሬ መልክ ይቀይራል። ድሮ በግልጽ ነበር፣ አሁን በተለያየ መንገድ ሆኖ ለእግዚአብሔር ያለን ታማኝነት እንዲሸረሸር፣ ስለ ንጽህና ያለን ዋጋ እንዲጠፋ፣ ሁሉ ነገር ተራ እንዲመስለን፣ ኃጢአት በጣም ቀላል ነገር እንዲመስለን ይታገላል፣ ይፈትናል። ስለዚህ በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ክርስቲያን መሆን የሆነ የሆነ ወቅት የሚወደድበት ጊዜ ሊኖር ይችላል። እሱ ግን ጥቂት ነው። በእውነት ብዙ ጊዜ ክርስቲያን መሆን የሚናቅበት፣ ክርስቲያን መሆን መከራ የሚቀበሉበት ነው፣ እንደ ሞኝ የሚቆጠሩበት። ስለ ስሜ የተጠላችሁ ትሆናላችሁ ጌታችን ለተናገረው የመጀመሪያው 300 ዓመታት ቤተክርስቲያን ስትሳደድ መከራ ስትቀበል የኖረችው እንደምታውቁት ቆስጠንጢኖስ እስኪመጣ ድረስ እሱ መጥቶ ከዚያ በኋላ ክርስትና የ Roman Empire ሃይማኖት ሲሆን ብዙ ክርስቲያኖች ያረፉት። ከዚያ በኋላ በየዘመኑ መከራ አለ። አሁንም ኢትዮጵያ ውስጥ የምናየው ነው። ክርስቲያን በመሆናቸው ብቻ የሚደበደቡ የሚገደሉ ብዙ ወገኖቻችን እናያለን። በየአረብ ሀገሩ እናያለን። ኢትዮጵያ ሀገራችን ውስጥ ርቀን ሳንል መሀል አዲስ አበባ 24 ሰማዕት የሆኑት ወንድሞቻችንን እናያለን። ክርስቲያኖች ስለመሆናቸው ብቻ ሌላ ምንም የተለየ ወንጀል ሰርተው አይደለም የተገደሉት። ይሄ አለ። ከቅዱስ ጳውሎስ እንደሚናገረው አንደኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 2 ላይ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከዓመፀኞችና ከክፉዎች ሰዎች እንድንድን ስለ እኛ ጸልዩ ይላል። አየህ፣ እምነት ለሁሉ ስለማይሆን ሁሉም እኩል ስለማያምን ማለት ነው። ነጻ ፈቃዱን ተጠቅሞ እምቢ የሚል ሰው ስለሚሆን እነዚህ ሰዎች መከራ እንዳያጸኑብን ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ። ዕብራውያን 11 ቁጥር 36 እስከ 37 በብሉይ ኪዳን ሁሉ መከራ እንደነበረ እንዲሁ ይናገራል። እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ። ሁሉን እያጡ መከራ እየተቀበሉ ዞሩ እያለ ስለ ቅዱሳን ነቢያት መከራን እንዴት እንደተቀበሉ እነ ኢሳያስ፣ እነ ኤርሚያስ፣ እነ ዳንኤል በየዘመኑ የነበሩ አባቶች ከአሕዛብ ብቻ አይደለም መከራ የመጣባቸው፣ በራሳቸው አይሁድ በድንጋይ ቀጥቅጠው የገደሏቸው እነ ኤርሚያስን እነ ኢሳያስን በራሳቸው አይሁድ ነው የገደሏቸው። ሌሎቹ ነገስታቶች አይደሉ፣ አሕዛብ አይደለም። የራሳቸው ሕዝብ ሁሉ ቀጥቅጦ እስኪገድላቸው ድረስ እውነትን ይዘው የሚኖሩ ስለ ክርስቶስ እውነትን የሚናገሩ ሰዎች በየዘመኑ መከራን ይቀበላሉ። የአናንያ የአዛርያ ሚሳኤል ወደ እሳት መጣላቸውን እናስታውሳለን። በአዲስ ኪዳን የእነ ቂርቆስ ኢየሉጣ፣ የእነ ቅዱስ ጊዮርጊስ፣ የአቡነ ተክለ ሃይማኖት የብዙዎችን መከራቸው እናስታውሳለን ማለት ነው። እንግዲህ ይሄ ብዙዎቻችን የምናውቀው አንዳንድ ጊዜ በእርግጥ የምንረሳው የፈተና ምንጭ ነው። ክርስቲያን ስለሆነ ክርስትናችን የሚዋጋ ሌላ አካል አለ፣ እኛ ብቻ ሳንሆን ማለት ነው። ከውጭ የሚመጣ ፈተና አለ። እንዳይኖር ማለት አንችልም። ባይሆን ተጽዕኖ እኛ ላይ እንዳይኖር ግን መጠንቀቅ እንችላለን። ወፎች በራሳችን ላይ እንዳይበሩ ማድረግ አይችልም፣ ግን ራሳችን ላይ ጎጆ እንዳይሰሩ ማድረግ እንችላለን የሚሉት አባባል በእኛ ላይ ጎጆ ሰርተው ህይወታችን እንዳያሳጡልን እንጠንቀቅ። ለዚህ ነው አባቶቻችን በመከራ ሁሉ ካታኮምብን ሄዶ መመልከት ነው። እንግዲህ ያው ኮሮና አልፎ በተለያየ ዘመን እንግዲህ በአጋጣሚ ጣሊያን መሄድ እድሉን ያገኛቸው በእርግጥ መቼም መላከ ኃይል አይተውታል። ሮም ያለው ካታኮምብ መሬት ውስጥ እንዴት ክርስትና ትኖር እንደነበረ ብታዩ፣ ስንት ሺህ ሰው የስንት ሚሊዮን ሰው ጉድጓድ ውስጥ ይኖር እንደነበረ ብንመለከት ክርስትና እኛ ጋር እንዲህ በቀላሉ አልደረሰች። በብዙ መከራ ነው። ክርስቲያኖች ስለሆንን ለምን ይሄ ይመጣብናል? ሰላም መሆን ነበረበት አላሉ። በእውነት ዛሬም እንዲህ ነው። አሁን ትንሽ ኮሮና ሲመጣ ለምን ይሄ ተፈጠረ? እዚህ ጋር የሆነ ችግር መጣ፣ ለምን እኔ ክርስቲያን ሆኜ እመቤቴን አምኜ ቤተክርስቲያን እየተመላለስኩ እየጾምኩ እየጸለይኩ ለምን ይሄ ሁሉ መከራ ይመጣል አይባልም። ለምን ይመጣል የሚለውም በኋላ እናየዋለን። እግዚአብሔር የሚያመጣበት የራሱን የቻለ ምክንያት አለው። አንዱ ግን እነዚህ የሚዋጉ አካላት እስካሉ ድረስ ፈተናዋል። ሁለተኛው ደግሞ እንግዲህ እንደምታውቁት እንደው በዚህ ላይ ልማትና ዲያብሎስ እስከ ዓለም ፍጻሜ ድረስ ነው የሚዋጋው። ጌታ ዳግመኛ ሲመጣ ግን ሁሉም ወደ ሲኦል የሚገባው፣ ወደ ገሃነም የሚገባው፣ ወደ ገሃነም ወደ መንግስተ ሰማያት የሚገባው፣ ወደ መንግስተ ሰማያት ከገባ በኋላ ዲያብሎስ አብሮ ታስሮ በገሃነም ይኖራል። ማንንም ከዚያ በኋላ መፈተን አይችልም። በመንግስተ ሰማያት ስልጣን የለውም። በመንግስተ ሰማያት ቦታ የለውም። ያኔ ነው አንዴ ከገቡ በኋላ የማይወጡባት፣ አንዴ ከጸደቁ በኋላ መልሶ ኃጢአት የማይሰሩባት መንግስተ ሰማያት አለች። እሷን እንዲያወርሰን እግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። የምንታገለውም የምንለምነውም የምንጸልየው እዚያች የዘላለም ረፍት ያለባት ቦታ ለመግባት። ሁለተኛ የራስ ምኞት። ታዲያ ሁሉ ነገር ግን ለሰይጣን ማላከክ አያስፈልግም፣ ወይም ለክፉ ሰዎች ማላከክ አያስፈልግም። እኛው ራሳችን የምናመጣው ግን አለ። ምክንያቱም ልክ እንደ ሰይጣን እኛም የመወሰን መብት አለ። የማሰብ የመወሰን እናስባለን፣ ምኞት አለን። ወደ ግራ ወደ ቀኝ የመወሰን መብት አለን። እሳተ ወማይ አቅረብኩ ለከ እዴከ ኀበ ዘፈቀድከ፣ እሳትና ውሃን አቅርቤልሃለሁ ወደ ፈለግከው እጅህን ጨምር። ወደን ፈቅደን አንዳንድ ጊዜ ከዘላለማዊና ከጊዜያዊ ምረጥ ነው የምንባለው። ከዘላለም እና ጊዜያዊ በጣም ቅርብ ትልቅ ዋጋ ያለው መስሎ ይታየና ወደ ጊዜያዊ ወስነን እንሄዳለን፣ እንሸነፋለን። እና ሁሉ ነገር ከውጭ የሚመጣ አይደለም። ያው እንደምታውቁት መቼም ቀልድ ብዙ ጊዜ ሰምታችኋታል። መነኩሴው ገዳም ውስጥ ገብቶ እንግዲህ በብዙ ጊዜ ተፈትኗል በጾም ወቅት እና እንቁላሏን በጧፍ እየጠበሰ ያየዋል እና አንድ አባት ድንገት ከች ሲሉ ደንግጠው እንዴ ምን እያደረክ ነው ልጄ ብሎ ሲጠይቁት ያ መነኩሴ ምን ብሎ መለሰ ይባላል። ሰይጣን አሳስቶኝ ነው ይቅርታ አባት ያለ ያን አባት። ወዲያው ሰይጣን ተገልጦ ይህችን እኔም ያለ ዛሬ አላየኋት አለ። አንዳንድ ጊዜ ከሰይጣን በላይ ጥበብ ያላቸው የተንኮል ጥበበኛዎች በቀላሏ ምሳሌ ናት። ግን አረመኔዎች ሆኖ 10 ሚሊዮን ሰው 7 ሚሊዮን ሰው የሚያስጨርሱ ሰዎች ሰይጣን ነው እንዲያደርጋቸው ልንል አንችልም። ራሳቸው በክፋታቸው የሚሰሩ ሰው በኃጢአቱ በበደሉ በራሱ ወስኖ የሚሰራው ብዙ ክፋት አለ። ከዚያ ላይ ደግሞ ሰይጣን ይጨምራል። አንዴ ይዋሃዳል። አንድ ክፋት ስንሰራ እሱ ይቆጣጠራል። በል ይላል፣ አርግ ይላል፣ ያፋፍመዋል፣ እሱ ያበዛዋል። የእኛን ኃላፊነት ግን አይወስደውም ማለት ነው። ሁልጊዜ ለስራችን ሰይጣን አሳስቶኝ ነው ብቻ እንዳንል ለማለት ነው። እንግዲህ ሰው መላካዊና እንስሳዊ ጠባያት አሉት። የፈተና አውድማ ነው። ሁልጊዜ ይዋጋል ውስጡ። ያዕቆብ 1 ምዕራፍ 13 ቁጥር 13 እስከ 15 ላይ እንዲህ ብሎ ይናገራል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እንግዲህ ትልቁ የፈተና ምንጭ የራስ ምኞት እንደሆነ ውስጥ ያለ በራስ ምኞት ሲሳብና ሲታለል ነው። ጊዜያዊ ደስታ ፍለጋ፣ ሀብት፣ ጊዜያዊ ሀብት ፍለጋ፣ አቋራጭ ሀብት ፍለጋ ሰው ሰውን ይገላል። ልታይ ልታወቅ ብሎ ሲያስብ ሌላውን ሰው ወደ መግደል ይሄዳል። ሌላው ሰው ላይ ተንኮል ወደ መስራት ይሄዳል። ከወንድሜ ከእህቴ በላይ በልጬ መታየት አለብኝ የሚል ስሜት ሲመጣ ቅናት ይመጣል። ለምን ወንድሜ ደስ አለው፣ ለምን እህቴ ደስ አላት ሲባል የእነሱን መቀማት ላይ ያጠነከረ ይሄዳል ሰው። ይህ ነው ዋናው ውስጥ ያለ የራስ ምኞት። ሰውን አይቶ ወደ ዝሙት ሰው ይሄዳል፣ ይወሰዳል። በራስ ምኞት ሲሳብ ሲታለል የሚለው ትልቅ ነገር ነው። መጀመሪያ ኃጢአት በምኞት ነው የምትጸነሰው። ምኞት ጸንሳ ነው እንግዲህ ኃጢአትን ትወልዳለች። ያቺ ኃጢአት ደግሞ ካደገች በኋላ የኃጢአት ደሞዟ ሞት ነው። እንደምታውቁት ወደ መጨረሻ ላይ ቃየን አቤልን እንደገደለው መግደል ይመጣል። ዳዊት ኦርዮን እንዳስገደለው እንዲህ እንዲህ እያለ እየሰፋ ይሄዳል ማለት ነው። ስለዚህ የኃጢአት አንዱ የፈተናው ምንጩ የራሳችን ምኞት ነው። ገላትያ 5:17 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና ስለዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ፈተናውን ሲናገር በሰው ውስጥ ሁልጊዜ ይሄ መልካም ሀሳብ አለ፣ የደካማው ሀሳብም አለ። ሁለቱ ሀሳቦች ሁልጊዜ ይዋጋሉ። ያን ጊዜ የእግዚአብሔርን እርዳታ ጠይቆ መልካሙ መንገድ አሳየኝ ብሎ ጠንክሮ ራስን ገዝቶ ከጊዜያዊ ይልቅ ለዘላለማዊ ካላደሉ፣ ወደ መንፈሳዊ ነገር ካላደሉ መውደቅ ይመጣል። አሁን የዳዊት ልጅ ታሪክ ታውቁታላችሁ። እንግዲህ ያው እዚህ group ውስጥ ህጻናትም ስለሚኖሩ አንዳንዱ ታሪክ እንዲሁ ነው የማልፈው ዝም ብዬ። ግን በቃ ይሄ አሁን የዳዊት ልጅ አምኖን ታሪክ እንደምታውቁት በእህቱ ነው የተፈተነው። ራሱ ሲለቀው ማለት ነው። ራሱን ጠምዝዞ በኦሪት ዘሌዋውያን የተጻፈ ነው። እንኳን በእግዚአብሔር በሚያምኑ ሰዎች በማያምኑ በአሕዛብ እንኳን ሀገር በጣም የማይታሰብ ኃጢአት ነው። የማይታሰብ ግን ሰው ራሱን ከለቀቀው በየቀኑ ስለዚያ ብቻ የሚያስብ ከሆነ፣ አእምሮውን ወደዚያ ብቻ የሚወስደው ከሆነ ፈተና ውስጥ ሆኖ እንዴት ፈተና ውስጥ እንደወደቀ ለእርሱም እንዴት ፈተና እንዳመጣ ቤተሰቡንም ሁሉ መከራ እንዴት እንዳስመጣ ያን ታሪክ ገብታችሁ ማንበብ ትችላላችሁ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 እስከ 6 ላይ ያው አሁን ይህ ከሰይጣን የመጣበት ፈተና ነበር። ከራሱ ሕሊናውን ባለመግዛት ያመጣው ፈተና። የኤልሳዕ አገልጋይ ግያዝ በፍቅረ ንዋይ ሲነደፍ ኤልሳዕ ንዕማን ሶርያዊ መጥቶ ለምጽ ነበረበት። በኤልሳዕ መጥቶ በዮርዳኖስ ወንዝ እንዲጠመቅ አድርጎ ተጠምቆ ከለምጹ ድኖ ሲሄድ እጅግ አመስግኖ ንጉስ ነው ያኛው ንዕማን የሶርያ ንጉስ ነው። ስለዚህ ለተደረገለት ትልቅ ነገር በዛ ዘመን ሌላ አይነት ምንም አይነት ሕክምና የለም። ንጉስ ሆኖ በለምጽ መኖር የሚያሳፍር ነገር ነበር። ያን ስላዳነው ምን ልክፈልህ፣ ምን ላድርግልህ ብሎ ለኤልሳዕ መጥቶ ገንዘብ መስጠት ፈለገ። ነቢይ እግዚአብሔር ኤልሳዕ፣ የእግዚአብሔር ነቢይ ኤልሳዕ ደግሞ ይህን ሰው አድኖታል፣ ፈውሶታል። ስለዚህ ሄዶ የእስራኤል አምላክ ፈወሰኝ ብሎ ቢናገር ነው ለነቢዩ ትልቅ ዋጋ።
ገንዘብ አልፈልግም፣ እግዚአብሔር ይህን አድርጎልሃል፣ የእስራኤል አምላክ ይህን አድርጎልሃል፣ ገንዘብህን አልፈልግም መልስ አለው። መልሶ ይዞ ሲሄድ ኤልሳዕ ግያዝ የሚባል አገልጋይ ነበረው። ይህኛው ግን በጣም ደንቆታል። ብቻ መድነቅ ብቻ ሳይሆን ቆጭቶታል። አንድ ሰው ይህን ሁሉ የገንዘብ ማት አምጥቶ እንካ ውሰድ ሲባል እንዴት አይወሰድም? ምን ነው እላለሁ፣ ውለታው ውለንለታል፣ አድነነዋል፣ ተፈውሷል። ስለዚህ የተፈወሰበትን ዋጋ ደመወዙ ቢከፍል ምን ችግር አለ ወደሚል ሄደ። ውስጡ በዚህ በፍቅረ ንዋይ ተያዘ። የቅድም ያነበብነው ያዕቆብ የተናገረው እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል ማለት ነው። ከዚያ በኋላ ምን አደረገ? ኤልሳዕ እሺ እንደማይል ያውቃል። በፍቅረ ንዋይ የተያዘ አሁን ሌላ ኃጢአት ሊጀምር ነው። አንደኛ ኤልሳዕን ተደብቆ ሄደ። ነቢዩ ኤልሳዕን ተደብቆ አገልጋዩ እንግዲህ እንትና ጌታውን ሲከተለው የነበረው ማለት ነው። ትቶ ተደብቆ ሄደና አባቴ ነቢዩ ኤልሳዕ ገንዘቡን አምጣ ብሎሃል ብሎ ገንዘቡን ተቀብሎ መጣ። ኤልሳዕ ግን አወቀ። እንኳን እዚህ ኤልሳዕ ያለበት ቦታ ተቀምጦ ጦርነቱን በየት እንደሚሄድ ጦሩ እየሄደ ያሸንፋቸው እንደነበር ይታወቃል። እስራኤላውያን እንዲያሸንፉ ያደርግ አንድ ቦታ ተቀምጦ ብዙ ቦታ ያለውን የማየት ጸጋ የተሰጠው አባት ነበር። ሄዶ ገንዘቡን ሲቀበል አውቋል። ሲመጣ ለምን ይህን አደረግክ ብሎ ግያዝን ገስጾታል ማለት ነው። ተቀጥቶበታል ግያዝ። እንግዲህ ይሄ ከውስጥ ፍላጎት ምኞትን ካለመግዛት፣ በቃለ እግዚአብሔር ካለመገዛት፣ የእግዚአብሔር ይበልጣል ካለማለት የሚመጣ ፈተና አለ ማለት ነው። አሁን የፈተናው በምን እየሆነ እንዳይመጣ እንግዲህ እሱን ዝርዝሩ ሌላ ጊዜ እናየዋለን። ግን ፈተና ከሰይጣን ይመጣል፣ ከክፉ ሰዎች ይመጣል፣ ከራስ ምኞት ግን ይመጣል ከውስጥ። እግዚአብሔር ግን ለምን ይህን ይፈቅዳል? በተለይ ከውጭ የሚመጣው ያው ከውስጥ ያለውን ፈተና እኛው ራሳችን ነው የምናመጣው። እግዚአብሔር ግን ለምን ይህ እንዲመጣ ይፈቅዳል? ይህ የብዙ ክርስቲያኖች ጥያቄ ነው። ከክርስትና በፊት የነበሩ አባቶች ሁሉ የብዙ ሰው ጥያቄ ነው። ለምን እንዲህ እንዲሆን ግን ይፈቅዳል? ለምን አይከለክለውም? አሁን ልብ በሉ፣ እግዚአብሔር ራሱ ፈተና ያመጣል ማለት አይደለም። እግዚአብሔር ፈተናውን አያመጣው፣ ግን ሰይጣን ሲያመጣ ለምን ዝም ይላል? ቢያስቀረው ኑሮ ቢከለክለው። አሁን የኢዮብን ታሪክ እናውቃለን አይደል? መጽሐፈ ኢዮብ ምዕራፍ 1፣ 2፣ 3 ነው። የመጀመሪያዎቹ ሶስት ምዕራፎች ብታነቡ ታገኙታላችሁ እንዴት እንደሆነ። ኢዮብ እግዚአብሔር ምንድን ነው የሚለው? መላእክት ሰይጣን አብሮ ከመላእክት ጋር ወደ መላእክት ቀርበው ተልኳቸውን ሲናገሩ እግዚአብሔርን ሲያመሰግኑ ሰይጣንም ሀሳቡን አቀረበ፣ ጥያቄውን አቀረበ ይላል። ምድርን ሁሉ አይቻት መጣሁ ይላል። እግዚአብሔር አምላካችንም ወዳጅህን ኢዮብን አየኸውን ይላል። የቅዱሳንን ክብር የምናይበት ነው። በእውነት እግዚአብሔር በምድር ላይ ካሉ ሁሉ ለወዳጆቹ ያለው ቦታ ለቅዱሳኑ ያለው እሱን አምነው ለእሱ ተገዝተው የሚኖሩት ሰዎች ትዝ ይሉታል፣ አይረሳቸውም። ሁልጊዜ ከፊቱ ናቸው፣ ቅድሚያ ይሰጣቸዋል። ወዳጅን ኢዮብን አየኸውን ሲለው አዎ አይቼዋለሁ፣ እንደሱ አይነት ቅን ሰው በምድር ላይ የለም ሲለው ሰይጣን ምን ይላል? እንዴ ቅን ቢሆን ቢያመሰግንህ ያንተ ቢሆን ምን ይደንቃል? ሕይወቱን ሁሉ በበረከት ሞላህለት፣ ሀብታም አደረግከው፣ ልጆቹን ሁሉ ባረክለት፣ ምን ይደንቃል? እስኪ ሀብቱን ነሳና ቤቱን ላይ አምጣና አንተን ያመሰግንህ እንደሆን ይታይ ብሎ ማን ከሰሰ ማለት ነው? ሰይጣን ከሰሰ። ሰይጣን ከሳሽ የሚባለው ለዚህ ነው። ከሳሹ ተብሎ የሚነገር ባላጋራ፣ ከሳሽ፣ ወደቀው ብዙ ስም ያለው ሰይጣን እንዲህ ብሎ ከሰሰ። እግዚአብሔርም ፈቀደለት። ሲፈቅድ ግን ምንድን ነው የፈቀደለት? በደረጃ በደረጃ ነው የፈቀደለት። ሂድ እሱን አትንካ እንጂ ንብረቱን ልጆቹን መንካት ትችላለህ አለው። ሄዶ ልጆቹን ገደለ፣ ንብረቱን ሁሉ አስቀማ። ኢዮብ ግን ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሆናል። እንዲያውም ሚስቱ የኢዮብ ሚስት በጣም አዝና በሁለተኛው ዙር ደግሞ ሰይጣን ተመልሶ ሄደ። እዚህ ላይ ሳይሆን ተመልሶ ሄደና ይኸው ኢዮብ አሁንም ያመሰግነኛል፣ ኢዮብ አሁንም በእኔ ታምኗል ብሎ እግዚአብሔር ሲናገር ሰይጣን ሁለተኛ ክሱን አቀረበ። የውጭውን እኮ ነው የነካኸው፣ ሰውነቱን አልነካኸውም፣ ገንዘብ ነው የጠፋበት፣ ናቸው ከውጭ ነው ብሎ ተናገረ። ያው በሱ ጭካኔ ሲያስበው እንጂ የልጆች መሞት የማያሳስበው አይደለም። እስኪ ሰውነቱን ቁስል ይምጣበትና ሰውነቱን ይንካው፣ አንተን ያመሰግንህ እንደሆነ ይታያል። ይህ ፈቅጄልሃለሁ፣ ነፍሱን ትወስዳል፣ ነፍሱን እንዲሞት ግን እሱ መንካት ግን አትችልም። ስለዚህ ቁስሉ ሄዶ ሰውነቱን በቁስል አነደደው። 40 ዘመን ሙሉ ያን መከራ ተቀበለ። ኢዮብ ግን በዚህ ሁሉ እግዚአብሔርን አልበደለም። አሁን እግዚአብሔር ለምን ይፈቅዳል ነው እንጂ እግዚአብሔር ፈተናውን ያመጣዋል ማለት አይደለም። ፈተናውን ሰይጣን ያመጣዋል። እግዚአብሔር ግን የሚፈቅድበት አለ። ሲፈቅድ ግን በደረጃ በደረጃ ነው የሚፈቅደው። እዚህ ጋር ነው እና አንደኛው የሚፈቅደው ለምንድን ነው ሲል መጽሐፈ መነኮሳት ፊልክስዮስ የሚባል አንድ መጽሐፍ አለ። እንግዲህ የሶስቱ መጽሐፍተ መነኮሳት ፊልክስዮስ፣ ማር ይስሐቅ፣ አረጋዊ መንፈሳዊ የሚባሉ መጽሐፍት አሉ። እነዚህ መጽሐፍት በጣም የሰይጣን የክርስትና ቤተ ሙከራ መጽሐፍት ልንላቸው እንችላለን። ክርስትና በተግባር ስትኖር የሚመጣውን ፈተና፣ ያን ፈተናውን ሰዎች እንዴት እንደሚያልፉት ብዙ የቅዱሳን አባቶች ምክር እና የሕይወት ተሞክሮ የተጻፈባቸው መጽሐፍት ናቸው። ለመነኮሳት ብቻ ሳይሆን ለማንም ሰው ቢያነባቸው ብዙ የሚጠቅም ምክር የሚገኝባቸው ናቸው። ከእነዚህ ውስጥ አንዱ እንዲህ የሚል ጥያቄ ተጽፏል። ምዕራፍ 96 ተስሎ 96 ጥያቄ 96 ልንለው እንችላለን። እንዲህ የሚል ጥያቄ ተጽፏል። ፈተና እንዲመጣ እግዚአብሔር ለምን ይፈቅዳል? እግዚአብሔር ሰይጣናት ይሰለጥኑብን ዘንድ ለምን ይፈቅዳል? የሚል ጥያቄ ይጠይቅና መልሱም እንዲህ ተብሎ ተጽፏል። ስለ አራት ነገር ነው ይልና አራት ነገሮች ይዘረዝራል። እንግዲህ እነሱን ነው የምናያቸው። ጥቅሱን ነው የጨመርኩበት እንጂ እነዚህ አራቱ ነገሮች ቀጥታ ከፊልክስዩስ የተወሰዱ ናቸው። አንደኛ ይሉና ሰይጣንን ጾሩን እንማር ዘንድ፣ ሰይጣንን ጾሩን እንማር ዘንድ፣ የሰይጣንን ተንኮሉን እናውቅ ዘንድ፣ ተንኮሉን አውቀን እንዳንወድቅ በትንሽ በትንሹ ያስተምረንና በትንሽ በትንሹ ለፈተና ተጋልጠን ፈተናው እንዲመጣ ያደርግና በኋላ ትልቁ ፈተና ሲመጣ ይህችማ የሰይጣን ናት ብለን እንዳንወድቅ። ልክ እናት ልጇን መራመድ እንዲችል ምን ታደርገዋለች? ትለቀዋለች አይደል? ከዚያ ልክ መከራው ሊጎዳው ሲል ደግሞ ታነሳዋለች። ልክ አሁን ሁላችንም የቆምነው በዚህ ስርዓት። አሁን እናታችን እኛ ወይ ልጅ እንዳይወድቅ ብላ ቻቹ ከማለት ብትተውን ኖሮ ሁላችንም አንቆም ነበር ማለት ነው። እንድንጠነክር ግን በመጠኑ እንለቀቃለን። ትንሽ እንሄዳለን፣ እንንገዳገዳለን። በኋላ እናታችን ደግፋ ትይዘናለች። ስላሴም እንደ እናት የሚያሳድጉን ስላሴ እንዲህ ነው የሚያደርጉ። መከራ በመጠኑ እንዲነካ ያደርጋሉ። ግን ደግሞ እንዳንወድቅ ደግሞ ይደግፉናል። ልንወድቅ ስንል ደግሞ ያድኑናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ቅዱስ ጳውሎስ በሚገርም አገላለጽ እንዲህ ብሎ ይገልጸዋል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ፣ የተለየ መከራ አልመጣባችሁም፣ አታዳንቁ። አሁን ዛሬ በዚህ ዘመን ያለ ክርስቲያኖች ሁላችን ያው ማዳነቅ የዘመኑ መገለጫ ስለሆነ የምትመጣዋን ጥቂት ጥቃቅን ፈተና ማውራት ማዳነቅ ጸባያችን ሆኗል። ቅዱስ ጳውሎስ በዚያ ዘመን የነበሩት የቆሮንቶስ ክርስቲያኖች የሚያመጡትን ፈተና እንዲህ የመለሰላቸው፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ አትጠርጥሩት። እግዚአብሔር ከአቅሜ በላይ ይፈትነኛል ብለን አንጠርጥር። በእውነት እኛን የሚመለከት ነው። እግዚአብሔር ከአቅማችን በላይ የሚሆን ፈተና ያመጣል። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችሁ። ትታገሱ ዘንድ እንድትችሉ በአቅማችሁ ፈተና ያመጣል። ያን ፈተና ደግሞ እንድታልፉት መውጫውን ያዘጋጅላችኋል፣ ያሳልፋችኋል ፈተናውን። አቤቱ ወደ ፈተና አታግባን ብላችሁ ጸልያችኋል። ወደዚህ አቤቱ ወደ ፈተና አታግባን ማለት ምንም ፈተና አይንካን ማለት አይደለም። ፈተናው የማንወጣው ወይም ደግሞ ከአቅማችን ወደ በላይ ወደሆነ ፈተና አታግባን ማለት ነው። ፈተናዎቹ አሉ፣ ግን ሁሌ መውጫውን አዘጋጅተው የሚጸልይ እንዴት ብለን የምንወጣው ቢለው በኋላ እናየዋለን። የሚጸልይ እግዚአብሔር ራሱን ለእግዚአብሔር አሳልፎ የሚሰጥ እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ሰይጣን ፈተናውን አልሸከምም አልችለውም፣ ጌታ ሆይ አውጣኝ ብሎ በእግዚአብሔር የሚታመን ሰው መውጫውን በቀላሉ ያገኘዋል። በራሱ ጉልበት በራሱ ኃይል የሚታመን ሰው ግን መውጫው ይርቅበታል፣ ሊወድቅ ይችላል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በሰይጣን እንዳንታለል የእሱን ሀሳብ አንስተውምና፣ በሰይጣን እንዳንታለል የእሱን አንስተው የምናይ ይላል። የሰይጣን አያችሁ፣ የሰይጣንን ሀሳቡን እንድናውቅ ተንኮሉ ምንድን ነው? ሰይጣን ሀሳቡ ምንድን ነው? በዚህ በኩል ምን አምጥቶ ነው የሚለውን የምናውቀው እኛው ራሳችን ተፈትነን ስናየው፣ በትንሽ በትንሹ ተፈትነን ስናየው። ስለዚህ ሰይጣን ጦሩን እንድንማር እግዚአብሔር ፈተናውን ያመጣዋል። የሰይጣን ተዋጊ ነው። ሁልጊዜ መዋጋት መወርወሩን አያቆምም። ስለዚህ በመጠኑ በመጠኑ እንድንማር እግዚአብሔር ያመጣዋል። የመጀመሪያው። ሁለተኛው ግን ከዚህ የበለጠው እግዚአብሔርን መውደዳችን እርሱን መፍራታችን ትገለጽ ዘንድ ይታወቅ ዘንድ፣ እግዚአብሔርን መውደዳችን እርሱን መፍራታችን ትገለጽ ዘንድ። ለዚህም ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው የሚለው አሁን በጣም ትልቅ ነገር ነው። እግዚአብሔርን መውደዳችን የሚገለጠው ፈተና መጥቶብን ያን ፈተና ስናልፍ ነው። ትእዛዙንም የምንጠብቀው። ለምሳሌ አንድ ሰው የመግደል ፈተና መጥቶበት እንዲገድል የሚያደርግ ነገር መጥቶበት በዚያ ሰዓት ላይ እግዚአብሔርን አላሳዝንም፣ ይህንስ አምላኬ አይወደው ብሎ ሲታቀብ ምን አደረገ ማለት? አትግደል የምትለውን ትእዛዝ ጠበቀ ማለት ነው። ወደ ዝሙት የሚመጣ በዚህ በምድር ያለ ምድራዊ ሰው አጋጣሚ ቆንጆ አጋጣሚ ሊለው ይችላል። ክርስቲያን ግን ይህስ ፈተና ነው፣ አምላኬን አላሳዝንም፣ አታመንዝር የምትለዋን ትእዛዝ አልጥስም ምንድን ነው ማለት ነው? ያ ሰው ትእዛዜ በእርሱ ዘንድ ያለችው የሚጠብቅ የሚወደኝ እሱ ነው ይባልለታል። የሚወደኝ እሱ ነው። እነዚህ ፈተናዎች ሲመጡ እግዚአብሔርን መውደዳችን ይገለጥባቸው። ፈተናው ባይኖር እግዚአብሔርን መውደዳችን የምንገልጥበት ትእዛዛቱን መጠበቃችን አይታወቅም። ፈተናው ሲመጣ ግን የበለጠ ብርሃንነት በእግዚአብሔር ላይ ያለ መታመን የበለጠ የሚገለጥበት። አብርሃም ልጁን መስዋዕት አድርጎ ባቀረበ ጊዜ በእውነት ለእግዚአብሔር ያለው መታመን ተገልጦበታል። የማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ስለዚህ በሰው ፊት የሚመሰክርልኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ፣ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማይ ባለው አባቴ ፊት እክደዋለሁ። አያችሁ፣ አንተ ክርስቲያን ነህ ተብሎ ተጠይቆ አንተ በክርስቶስ ታምናለህ ተብሎ ሲጠየቅ አይ እኔ አላምንም ካለ ያ ሰው ምን ማለት ነው? ለክርስቶስ ያለው መታመን ክዷል ማለት ነው። ያ ሰው ታምኖ አልተገኘም ማለት ነው። እግዚአብሔርን መውደዱ ለክርስቶስ ያለው ፍቅር አልተገለጠም ማለት ነው። አዎ አምናለሁ ብሎ የሚመጣውን ዋጋ ሲቀበል፣ ማመን ዝም ብሎ ለመመስከር ብቻ ከሆነ ሁሉም ይመሰክራል። ከመመስከር ጀርባ ግን ዋጋ አለው። ሁልጊዜ ክርስቲያን ነኝ ሲል አንድ ሰው ክርስቲያን መሆን የተከለከለበት ሀገር ላይ ሲሆን ክርስቲያን ነኝ በማለቱ የሚገደለ ነው። የሊቢያ ሰማዕታትን የምናደንቃቸው ባለፈው እንግዲህ ዛሬ 2016 ላይ የዛሬ 4 ዓመት ማለት መሆን ነው። ያ ሰማዕት የሆኑት ወንድሞቻችን ሊቢያ ውስጥ መስቀላችሁን ማተባችሁን በጥሱ፣ ክርስቲያንነታችሁን ተውና ሰልማችሁ በሰላም ኑሩ ተብሎ ቀርቦላቸዋል። በሰላም መኖር ይችላል በምድር አስተሳሰብ ክደው፣ እነሱ ግን አምላካችንስ አንክደውም፣ ክርስቲያንነታችን መሰክራለን በሰው ፊት መስክረውለታል። ስለዚህ በሰማይ አባታቸው ፊት ይመሰከርላቸዋል። ጻድቃን ናቸው፣ ሰማዕታት ናቸው ብለን እናከብራቸዋለን። ለምን? ጌታ በቃሉ የተናገረው በሰው ፊት ለሚመሰክርልኝ እኔም በሰማይ ባለው አባቴ ፊት እመሰክርለታለሁ የተባለላቸው። ስለዚህ ያ ፈተና አያችሁ፣ ያ መታረድ፣ ያ ፈተና ለምን ለእነዚህ ሰዎች ምን ሆኖ መጣ ማለት ክርስቶስን መውደዳቸው እንዲገለጥ መጣ። በነገራችን ላይ የዕፀ በለስ ጉዳይም እኮ እንደዚህ ነው። ዕፀ በለስን እግዚአብሔር ለሰው ልጅ የሰጠው እንዲወድቅባት አይደለም፣ እግዚአብሔርን ማምለኩ እንዲገልጥባት። ምክንያቱም ዕፀ በለስን እስከ ጠበቀ ድረስ ያ ሰው እግዚአብሔር አዳም እግዚአብሔርን እንደሚወድ ነው። ሌላ በምን ይገለጽ ታዲያ? አምላኩን መውደዱ ለአምላኩ ታማኝ መሆኑ የሚታወቀው ያን ሁሉ በገነት ውስጥ ካለው ዛፍ ሁሉ ትበላለህ፣ ይህችን ግን እንዳትበላ፣ እሷን የበላ ቀን የሞት ሞት ትሞታለህ ተብሎ ተነግሮታል። 7 ዓመት ሙሉ ሲኖር እሷን ሳይበላ ሲኖር ለእግዚአብሔር ያለውን ፍቅር ገለጸ። አምላኬ ሆይ አምንሃለሁ፣ የነገርከኝ ያዘዝከኝ ትእዛዝ እውነት መሆኑን አውቃለሁ፣ ለአንተም ተገዥ መሆኔን እመሰክራለሁ፣ ካዘዝከኝ የምትሞቱት፣ እንደ እግዚአብሔር ሁሉን አዋቂ እንዳትሆኑበት ነው የነገራችሁ ሲላል እግዚአብሔርን አሙት፣ እግዚአብሔርን ከሰይጣን ጋር አሙት፣ እግዚአብሔር በእኛ አምላክ እንዳልሆንበት ይሄን ያደረገ ብለው ተጠራጠሩት፣ ካዱት፣ አምላክ መሆን ሻቱ። ከፍጡርነታቸው ወደ ፈጣሪነት መሄድ አመኑ። በዚህ ነው የወደቁት። ቀድሞ የተሰጠው ግን ለአዳም ስራ የተሰጠችው እግዚአብሔር መውደዱ እንዲገለጽበት ለሁሉ ሉቃስ 9 ቁጥር 23 ላይ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉን ዕለት ዕለት ተሸክሞ ይከተለኝ የሚለው የሚነግረን ሰው የክርስቶስ መሆኑ እግዚአብሔርን የሚወድ መሆኑ የሚገለጸው በፈተና። ስለዚህ ፈተና ለክርስቲያን አይቀርም። የበለጠው ያውም ከፍ እያለ በሄደ ቁጥር ፈተናው ከፍ እያለ ይሄዳል። ምክንያቱም እንደ አቅማችን እንድንፈተን ነው የሚሰጠን። ከፍ ያለ ፈተና ባለፍን ቁጥር ደግሞ ለክርስቶስ ያለን ፍቅራችን ከፍ ያለ መሆኑን እናሳያለን። ሌላው ለመንግስተ ሰማያት ለክብር የበቃን እንሆን ዘንድ ኀፍረት የሌለበት የማያሳፍር ባለሟልነትን ይሰጠን ዘንድ ይላል ፊልክስዩስ። ለመንግስተ ሰማያት ለክብር የበቃን እንሆን ዘንድ ኀፍረት የሌለበት የማያሳፍር ባለሟልነትን ይሰጠን ዘንድ፣ በእውነት መንግስተ ሰማያትን ለመውረስ የተገባን እንሆን ዘንድ በፈተና የሚጸና የተባረከ ነው፣ የሕይወትን አክሊል ይቀበላልና። በፈተና የሚጸና የተባረከ ነው፣ የሕይወትን አክሊል ይቀበላልና ያዕቆብ 1:12 ላይ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋል። በእውነት ሳያፍሩ ሳይሰቀቁ እኔ ለአምላኬ ለጌታዬ እንዲህ መከራ ተቀብያለሁ፣ የድል አክሊል ይጠብቀኛል ብሎ በመታመን እንዲሄዱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6-8 ላይ ቅዱስ ጳውሎስ እንዲህ የተናገረው ለጢሞቴዎስ ሲነግረው በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና። ሁለተኛ ጢሞቴዎስ ቅዱስ ጳውሎስ መጨረሻ ላይ ከጻፋቸው መልእክቶቹ አንዱ ነው። ለጢሞቴዎስ ሮም እስር ቤት ሆኖ የጻፈለት ከፊቱ መስዋዕትነት እንደቀረበ አውቆ እንደሚሰዋ መስዋዕትነት ሰማዕት እንደሚሆን አውቆ የጻፈለት ነው። ሲጽፍለት እንዲህ ብሎ የጻፈለት የኔ ሕይወት ይሰዋልና የሚሄድበትን ጊዜ ደርሷል። ልብ በሉ፣ ቅዱስ ጳውሎስ በዚህ ሰዓት ክርስቶስን ክዶ ለጊዜው እድሜውን ማራዘም ይችላል። እሱ ግን ያውቃል ለማን እንደታሰረ ለማን እንደሚንገላታ ከኢየሩሳሌም ጀምሮ ታስሮ ሮም ድረስ የመጣውን ብዙ መከራ የተቀበለለትን ያውቀዋል። አይቶታል፣ ድምፁን ሰምቷል። እስከ ሶስተኛ ሰማይ ድረስ ሄዶ መከራውን ሁሉ የመንግስተ ሰማያትን ክብር አይቷል። ክርስቶስ በየጊዜው ይገለጥለታል። ስለዚህ አይፈራም፣ አይፈራም። ለማን መከራ እንደሚቀበል ያውቃል። ስለዚህ እንዲህ አለ፣ የኔ ሕይወት ይሰዋል። እኔ ጻድቅ ነኝ፣ እኔ በእጆቼ ብዙ ተአምራት የተደረጉ ሰው ነኝ። እንዲህ ሆኜ እንዴት መከራ ይመጣብኛል አለ። የኔ ሕይወት ይሰዋልና የሚሄድበትን ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። አያቸው፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያንን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በቃ በፊት አክሊል ይታየኛል ብለው ደፍረው በክርስቶስ ተመክተው መንግስተ ሰማያትን ይገቡ ዘንድ የማያሳፍር ክብር ለመንግስት የማያሳፍር ባለሟልነት በጌታ ዘንድ ያገኙ ዘንድ ፈተና ይመጣል ማለት ነው። ፈተና የተቀበሉ መከራውን የተቀበሉ ከክርስቶስ ጋር ለመኖር ባለሟልነትን ያገኛሉ እና ዘእንበለ ፈተና ኢይትረከብ ጸጋ፣ ያለ ፈተና የሚገኝ ጸጋ እግዚአብሔር የለም። ዮሐንስ አፈወርቅ ፈተና የሌለበትን ሕይወት አትመኘው፣ ምንም ክብር አታገኝበትም እና ይላል። እያንዳንዱ ፈተና የሚያመጣው ክብር አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ይህ እኮ ነው ዛሬ በጣም የሚደንቀው። ይኸው ቃል ነው አሁንም ያለው። በእውነት ብዙ ሰው ፈተና በቃ አዲስ የመጣበት መስሎ የሚገኘው በቃ በሽታም አዲስ የመጣ የሆነ ነገር ጦርነት ሲመጣ በቃ ስምንተኛው ሺህ መጣ ዓለም ሊያልቅ ነው፣ ኮሮና መጣ በቃ ዓለም ልጠፋ ነው፣ እስኪ ያን ቴዎድሮስ የሚባል ንጉሥ ፈልጉት፣ የሆነ ነገር ፈልጉ፣ በቃ ሽብር ውስጥ የሚገቡ ሰው የሆነ ሁሌ ለእኛ ብቻ የተለየ ነገር የመጣበት ታሪክ ስለማናውቅ በእውነት በታሪክ ስንት መከራ እንደመጣ እንደማናውቅ ወደኋላ ሄደን ስንት ፈተና አባቶቻችን እንዳሳለፉት የማናውቅ ሰዎች ሁሌ እጃችን ላይ ያለውን ነገር እናዳንቃለን። ቅዱስ ጳውሎስ እንዲህ ይላል፣ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። በመከራው ልክ ደስታ ይኑርላችሁ። ስለ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል። ስለ ክርስቶስ መከራ ሲቀበል፣ ክርስቲያን ስለመሆኑ ጭንቅ ውስጥ ሲገባ፣ ክርስቲያን ስለሆኑ አለመመቸት ውስጥ፣ ጭንቀት ውስጥ፣ መጣበብ ውስጥ፣ ፈተናው አይነት ብዙ ነው። ክርስቲያን ስለመሆናችን ከሆነ ያ የመጣው እጅግ ደስተኞች ሊሆን ይገባል። የእግዚአብሔር መንፈስ ሲያርፍ ታዩታላችሁ፣ ይታወቃልም በእውነት። መጨረሻው አራተኛው ለምንድን ነው ፈተና የሚመጣብን ሲል ፊልክስዮስ እንዲህ ብሎ ይመልሳል። አቅማችንን እናውቅ ዘንድ እግዚአብሔርን ባይረዳን ኖሮ ፈቃዱን መፈጸም እንዳይቻለን ድካማችንን እናውቅ ዘንድ። ያልተፈተነ ያላየ ሰው ይባላል፣ ያላየ ሰው ይፈርዳል ይባላል። ያልተፈተነ ሰው ለሌላው ሰው ርኅራኄ የለውም፣ ለሌላው ሰው አያዝንም። ሁለተኛ ደግሞ ሁሉ ነገር እኔ ሰርቼ ነው ያመጣሁት፣ ደክሜ ተጋድዬ ነው ያመጣሁት ይላል። ፈተና ሲመጣበት ግን እግዚአብሔር ባይረዳን ኖሮ ይችንም አላልፋትም ነበር ይላል። ለሌላው ሰው አይጨክንም፣ ሌላው ሰው ላይ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ለቅዱስ ጳውሎስ እንዲህ አይነት ፈተና መጥቶ ነበር። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይላል። ከፍተኛ የራስ ሕመም ነበረበት። ሌላ ቦታ ላይ ጽፏል። ጌታ ሆይ እባክህን ይህን ራስ ሕመም ውሰድልኝ ብሎ ሲጠይቅ ጸጋዬ ይበቃሃል ተብሎ ተነገረው። ቅዱስ ጳውሎስ ልብ በሉ እስከ ሶስተኛ ሰማይ ወጥቶ 14 መልእክታትን ጽፎ የቅዱስ ጳውሎስን ያክል እኮ ከሐዋርያት መካከል የእሱን ያክል ከዚያን ያክል ተጓጉዞ የሰበከ የለም። ብዙ ዓመት ነው የሰበከ። ቤተክርስቲያንን የአዲስ ኪዳን ቤተክርስቲያን ቅዱስ ጳውሎስ ባይኖር ምን ትመስል እንደነበር ለመገመት ይከብዳል። እንደ speculation ውስጥ አንገባ። አሁን ያለችው ቤተክርስቲያን ከሮም ከኢየሩሳሌም እስከ ሮም የሰበካት ከሌሎች ሐዋርያት የበለጠ ግልጽ በሆነ ሁኔታ ብዙ የሰበከ የደከመ ቅዱስ ጳውሎስ እጁ ላይ መታ ምንድነች ባልታ ላይ ያደረገው ስኮርፒዮን ምንድን ነው የሚባለው ጊንጥ ሲነድፈው ነቅሎ ወስዶ እሳት ውስጥ ሲጥላት ሰዎች ደንግጠዋል። ሞተ ብሎ ሲያዩት እሱ ጋር አማልክት በመካከላችን ተገለጡ ብሎ ሰገዱለት ይላል። አይ እኔ አምላክ አይደለሁም ግን የሰማይ አምላክ የኢየሱስ ክርስቶስ ባሪያ ነኝ ብሎ ስለ ክርስቶስ እንደሰበከላቸው ተጽፏል። በልብሱ ጥላ በሽተኞች ይፈውሳል። በልብሱ ቁራጭ በጥላው በሽተኞች ይፈውሳል። በልብሱ ቁራጭ የሞተ ሰው ያስነሳል። ይህ ሁሉ የሚያደርግ ቅዱስ ጳውሎስ ግን የራስ ሕመም ነበረበት፣ የራስ ሕመም ነበረበት። ይህ ነው መረዳት ያቃተን እኛ። እግዚአብሔር ለእያንዳንዱ ሰው የሆነ ፈተና ያስቀምጥለታል። ለምን? እንዳይጠፋበት ያ ሰው ስለሚፈልግ። ካለዚያማ ሁሉ ነገር ያደረኩት እኔ ጻድቅ ነኝ እኔ ብፁዕ ነኝ ብሎ እንዳይመካ እግዚአብሔር ባይረዳኝ እኮ ይህችን መከራ እንኳን ማለፍ አልቻልኩም፣ ይህችን እንኳን የራስ ሕመም ማዳን ያልቻልኩ ደካማ ነኝ ብሎ በራሱ እንዳይሆን በክርስቶስ እንዲመካ ትምክህቱ በእሱ እንዳይሆን እግዚአብሔር ፈተና ያመጣል። እኛ ስለ ሌላው ብቻ ሳይሆን ስለ ራሳችን ያው በአገልጋዮች መካከል እንኳን ብዙ የሚያገለግሉን አባቶቻችን ወንድሞቻችን የሆነች ነገር ላይ ደካማ ጎን ስናይ እግዚአብሔር ለዚህ ያመጣባቸው ፈተና ናት ብለን እናስባለን። በቃ የሆነች አንድ አባት ላይ አንዲት ደካማ ነገር ካየን አይ ብለን ስለሰሩ ስለሚያገለግሉት አገልግሎት ስለ ትልቁ ስራቸው አይደለም የምናስበው። ያቺን ደካማ ጎን ብለን እኛም የምናውቃትን ምናልባት እሳቸው ላይ ያውቋት ሁሉ ይችላሉ፣ ወይም ደግሞ እሳቸውም አውቀዋት በየቀኑ እየታገሉባት ያችን ያመጧት ያሏትን ፈተናቸውን ወደ ምንወስድ ወደ አጠቃላይ ድካም እንወስድና እኒያን አባት በዚያው እናባዛቸዋለን። በሆነ የቤተክርስቲያን አገልጋይም እንደዚህ ነው። ብዙ አይነት ሰው ይህ የራሱ ጦር አለው፣ ሰው የሚወጋበት እንዳይታበይ የሚሰጥ ጦር አለው። ብልሆች ከሆን አገልጋዮችን ስናይ የተፈተነን ሰው ስናይ ያቺ ጦሯ ተሰጥታ ነው በዚች የተወጋባት ነው እሷን እግዚአብሔር ያሳልፈው ብለን ለዚያ ሰው ማዘን መጸለይ ይገባል፣ መፍረድ አይገባም። እኛም ለሌላው ሰው ሩሩሃን የምንሆነው ፈተናዎቹን ስንቀምስ ነው። መዝሙር 124 125 ቁጥር 1 እስከ 8 ላይ እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን።
ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። እንግዲህ እስራኤላውያን ከግብፅ በረሃ ሲወጡ የፈርዖን ጦር ከጀርባ እየተከተላቸው ሲመጣ እግዚአብሔር ከእነሱ ጋር ባይሆን፣ በዚያች በትር ኃይል ሰጥቶ የኤርትራ ባህር እንዲከፈል ባያደርግ ኖሮ ምንድን ነበር የሚፈጠረው? እስራኤላውያን በሙሉ በዚያ ባህር ውስጥ ገብተው ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ነው። ይዘው ይዘለዝሏቸው ያጠፏቸው ነበር። ነፍሳችን እንደውም ከአዳኞች ወጥመድ አመለጠች። በጣም ከሚያስፈራ ከአዳኝ ወጥመድ ውስጥ በሚያስጨንቅ ሁኔታ እግዚአብሔር አመለጣቸው። ከዚያ ምን አሉ? ወጥመድ ተሰበረ፣ እኛም አመለጠን። ይሄ በብሉይ ኪዳን ታሪክ ሁልጊዜ የአዲስ ኪዳን ነጸብራቅ ነው። ክርስቶስ እንዲህ ነው ያደረገልን። ወጥመድ ተሰበረ፣ በትንሣኤው የምንናገረው ነው። ክርስቶስ ወጥመዱን ሰብሮ ከሲኦል ባርነት እንድናመልጥ አደረገ። ስለዚህ ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው እንዳለ። ፈተና እያንዳንዳችን የመጣው ፈተና ተመልሰን ስናስበው እንደዚህ የሚያሰኝ ፈተና በእውነት ብዙዎቻችን ገጥሞናል። አቤት ያን ቀን እግዚአብሔር እኮ እንዴት አድርጎ ነው ያወጣኝ ከዚያ ኃጢአት ምንለው፣ ከዚያ መከራ እንዴት ነው ያወጣን እግዚአብሔር ምንለው፣ ተመልሰን ያቺ ቀን ወድቄ ቢሆን ኖሮ አሁን እዚህ ቦታ እኮ የለሁም የምንላቸው ብዙ ኃጢአቶች አሉ፣ ወይም ብዙ ፈተናዎች ነበሩ። እግዚአብሔር ግን ከዚያ ወጣን። ስለዚህ ምን እንላለን? ሁልጊዜ አንታበይም። ወጥመድ ተሰበረ እኛም አመለጠን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው እንላለን ማለት ነው። እንግዲህ ለሌላው እንድናዝን ያደርገናል። ሌሎች ምክንያቶች አሉ። ፊልክስዩስ የሚባሉት ተነስቼ ነው እንዲህ የዘረዘርኳቸው። እግዚአብሔር አምላካችን እንግዲህ ፈተና ከሰይጣን ይመጣል፣ ከሰው ይመጣል፣ ከራሳችን ምኞት ይመጣል። ይህ እንዲመጣ ደግሞ እግዚአብሔር የሚፈቅድበት ራሱን የቻለ ምክንያት በቂ ምክንያት አለ። የሰይጣን ጦሩን እንድንማር፣ እግዚአብሔርን መውደዳችን እንዲገለጥ ለእኛ እድል ሆኖ ሰጥቶናል። ፈተና ለመንግስተ ሰማያት ክብር እንድንበቃ፣ በእግዚአብሔር ዘንድ ባለሟልነት እንዲኖረን፣ እንዲሁም ደግሞ አቅማችን እንድናውቅ ትሑታን እንድንሆን ፈተና ይመጣል። ታዲያ ይህን ፈተና እንዴት እናምልጠው፣ እንዴት እናሸንፈው የሚለውን ደግሞ የዛሬ ሳምንት እናያለን ማለት ነው። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ፈተናውን አልፈን ድል ከነሱ ከቅዱሳኑ ጋር መንግስተ ሰማያትን እንድንወርስ የእግዚአብሔር አምላካችን ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር።
አሜን። ለመምህራችን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት በጤንነት እግዚአብሔር አምላክ ጠብቆ ያኑርልን።